በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከዚህ ሰዓት ያደረሰን፣ ከዕድሜያችን ላይ እችን ዕለት፣ እችን ዓመት፣ እችን ወር፣ እችን ሳምንት የጨመረልን ልዑለ ባሕርይ አምላካችን ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። በደላችን ኃጢአታችን ሳይቆጥር በቸርነት ዓይኑ፣ በምሕረት ዓይኑ፣ በምሕረት እጁ እየዳበሰ እስከዚህ ሰዓት ያደረሰን፣ እንድንማማር፣ እንድናመልከው፣ ስለ እሱ እንድንነጋገር የፈቀደልን፣ በስሙ ክርስቲያን እንድንባል፣ ቅዱስ ሥጋውን ክቡር ደሙን እንድንበላ እንካችሁ ብሉ እንካችሁ ጠጡ ብሎ የሰጠን አምላከ ቅዱሳን፣ አባ አባ ብለን የምንጠራበትን የልጅነት መንፈስ የሰጠን የቅዱሳን አምላክ ስሙ በድጋሚ ከአጽናፍ ዓለም እስከ አጽናፍ ዓለም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ምልጃዋ አልተለየንምና፣ ጸሎቷ አልተለየንምና እግዚአብሔር ባከበራት መጠን ስሟ የተመሰገነ ይሁን። ቅዱሳን ጻድቃን፣ ሰማዕታት፣ መላእክት እግዚአብሔር ባከበራቸው መጠን ስማቸው የተመሰገነ ይሁን። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አመሻችሁ? የተለያየ የሰዓት አቆጣጠር ዓለም ላይ ያላችሁ እግዚአብሔር ልጆች እንደምን ከረማችሁ? እንዴት ናችሁ? አሜን። ለዚህ ሰዓት ስላደረሰ ስሙ የተመሰገነ ይሁን። እንግዲህ ዛሬ እግዚአብሔር ፈቅዶ ወዶ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቆጣጠር ቤተክርስቲያን ዓመቱን በአራት በመክፈል ክፍለ ዓመት እያለች ታስተምረናለች። የመጀመሪያው ክፍለ ዓመት መጸው በማለት ዘመነ ጽጌ፣ ዘመነ አስተምሮ፣ ዘመነ ስብከት የሚባሉ ትልልቅ የመጽሐፍ ቅዱስ ምስጢራትን የምታስተምርበት ክፍላት ያለበት ሲሆን ከመስከረም 26 እስከ ታኅሳስ 28 ያለውንን መጸው በማለት ትጠራዋለች። የአበባ ወራት፣ የአበባ ዘመን ማለት ነው። ሌላው ከዚህ ቀጥሎ ከታኅሳስ 29 ደግሞ በመነሳት እስከ አብይ ጾም መጨረሻ ያለውንን ደግሞ ሐጋይ ወይም በጋ በማለት ትጠራዋለች። በዚህም ዘመነ ልደት፣ ዘመነ አስተርእዮ ወይም የመገለጥ ዘመን፣ ሥላሴ አብ ወልድ መንፈስ ቅዱስ በጥምቀቱ ተገልጠዋል ታይተዋልና፣ ዘመነ መራዊ በማለት ደግሞ ከነነዌ ጾም ጀምሮ እስከ አብይ ጾም መግቢያ ያሉትንን ቀናትን ዘመነ መራዊ በማለት ትከፍላቸዋለች። ይሄ ሁለተኛው ነው። ሶስተኛው ጸደይ ወይም በልግ የሚባል ነው። ከመጋቢት 26 እስከ ሰኔ 25 ያለውን ክፍለ ዘመን ነው። ይህንም ራሱን የቻለ አራት ክፍል እንዳለው ዘመነ አብይ ጾም፣ ዘመነ ትንሣኤ፣ ዘመነ ጰራቅሊጦስና ዘመነ አስተምህሮ የሚባሉ የተለዩ ደግሞ ንዑሳን ክፍሎች ያሉት ሲሆን ዘመነ ክረምት በማለት ትከፍለዋለች። ይህን ደግሞ ከሰኔ 27 ጀምሮ ባለው የክረምት ወራት እስከ መስከረም 25 ያለውን የክረምት ወራት አጠናቀን ወደ ዘመነ መጸው እንደርሳለን። ከዘመነ መጸው ውስጥ ደግሞ ዘመነ ጽጌ በማለት ከመስከረም 26 እስከ ህዳር 5 ያለውንን ራሱን የቻለ ምን አይነት አስተምህሮ ቤተክርስቲያን ምን መማር ልጆቿ ምን መማር እንዳለባቸው ታሪኩን ሰድራ ቅዱሳን አባቶቻችን ይህንን ክፍለ ዓመት አዘጋጅተው ለትምህርት መጽሐፍ ቅዱስን ለመማማር እንዲያመችን ያስቀመጡልን ክፍለ ጊዜ ነው። እንኳን ላደረሳችሁ ለዘመነ መጸው ለማለት ነው። እንግዲህ በዚህ ሰዓት ብዙዎቻችን የምናነሳው አለ። ዘመነ ጽጌ ስንል ጾመ ጽጌ አብሮ ይነሳል። ጾመ ጽጌ ከመግባታችን በፊት ጾም ስንት አይነት ነው? ጾም ምን ማለት ነው? እንዴት መቀበል አለብን? በጾም በመጾማችን ምን እናገኛለን? የሚሉ የተለያዩ ትምህርቶችን ካሁን በፊት በተማማርነው ቪዲዮዎች ወደኋላ ተመልሳችሁ ማየት ትችላላችሁ። አሁን ደግሞ ጾም የሚለውን ትርጉሙን ከመግባታችን ባሻገር ጾም ስንት አይነት ጾም አለ? ምን ማለት ነው? እንዴት ይጾማል? የሚለውንን ርዕስ ደግሞ በማንሳት እግዚአብሔር ቢወድና ቢፈቅድ የምንማማርበት ርዕስ ይሆናል። እንግዲህ ጾም በሁለት ይከፈላል። ጾም በሁለት ሲከፈል የአዋጅ ወይም የሕግ ጾም በሚልና የግል ጾም በማለት ይጠቀሳል። ቅድስት ቤተ ክርስቲያን ይህንን ከሁለት ከፍላ ታስተምረናለች። የአዋጅ ጾም፣ የግዴታ ጾም፣ የሕግ ጾም ኦርቶዶክስ የተባለ ክርስቲያን ከ7 ዓመቱ ጀምሮ ይጾመው ዘንድ ግድ ነውና አዋጅ ተባለ። በአዋጅ በትእዛዝ ጹሙ ተብላችኋል ብላ ቅድስት ቤተ ክርስቲያን ሕግ አወጣ፣ ስርዓት ደንግጋ የምንጾመው የጾም አይነቶች ናቸው። ለመጥቀስ ያህል አብይ ጾም ወይም ጾመ ክርስቶስ፣ የክርስቶስ ጿሚው ጀማሪው እሱ ስለሆነ ጾመ ክርስቶስ፣ የክርስቶስ ጾም፣ ጾመ ኢየሱስ፣ የኢየሱስ ጾም በማለት 40 ጾም እንደ ቁጥሩ፣ እንዲሁም ደግሞ ጾመ ሁዳዴ በማለት ይጠቀሳል። ይሄ አንደኛው ነው። ሁለተኛው ጾመ ሐዋርያት ይባላል። ይሄ ጾም የሰኔ ጾም በማለት በቅጽል ስሙ እናውቀዋለን። ሰኔ ላይ የሚገባ፣ መውጫው የሚታወቅ መግቢያው ግን ሊራራቅ፣ ሊጠብ፣ ሊያጥር ይችላል። መውጫው ግን ሐምሌ 5 ጴጥሮስ ጳውሎስ ወይም ደግሞ ሐምሌ አቦ ብለን የምናከብረው የዛን ሰዓት ፍስኩ ይሆናለኝ። ይሄ ሐዋርያት ሁሩ ወመሃሩ፣ ሂዱና ዓለምን አስተምሩ ተብለው ዓለምን ለማስተማር ወንጌልን ተሸክመው ከመውጣታቸው በፊት ኃይሉን፣ ብርታቱን፣ ጥበቡን፣ እውቀቱን፣ ማስተዋሉን፣ ሚስጥሩን ግለጽልን፣ አንተ ከእኛ ጋር ሁን፣ የአንተን ወንጌል ይዘን እንድንወጣ ድፍረቱን፣ ብርታቱን፣ ጉልበቱን፣ ጽናቱን ስጠን በማለት የጾሙት ጾም ነውና ጾመ ሐዋርያት በማለት እኛም ደግሞ እንጾመዋለን። ሌላው ጾመ ነቢያት ይባላል። ክርስቶስ ይመጣል፣ ይወርዳል፣ ይወለዳል በማለት ቅዱሳን ነቢያት ትንቢት እንደተናገሩ ሁሉ እነሱም እየጾሙ ጊዜው መቼ ነው እያሉ ሱባኤ እየቆጠሩ ጾመውታልና ጾመ ነቢያት ይባላል። ወይም ደግሞ የገና ጾም በማለት እናውቀዋለን። ሌላ ተጨማሪ ጾመ ማርያምን በመባል ይታወቃል። ምክንያቱም ቅድስት ድንግል ማርያም በዚህ በነቢያት ሰዓት የነቢያቱን ትምህርት እየሰማች የነቢያቱን መጽሐፍት እያነበበች ያደገች ቅድስት ናትና በተለይ ደግሞ በዚህ ትንቢተ ኢሳይያስ ላይ በተጻፈው ድንግል በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜውም እግዚአብሔር ከኛ ጋር ሆነ ማለት ነው። አለቅነቱም በጫንቃው ላይ ነው። ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ነው እያለ የሚናገረው ስለ ክርስቶስ የተነገረውን እንዴት ያቺ ድንግል በቅድስና በንጽህና ሆኖ እግዚአብሔር መርጧት በእሷ ላይ እንደሚያደር መርጫታለሁና ቀድሻታለሁና በእሷ ላይ አድራለሁ እያለ አባቷ ቅዱስ ዳዊትን የተናገረውን ትንቢት በመስማት ከዚች ድንግል ዘንድ በደረስኩ እሷንም ባገለገልኳት የእሷ ታዛዥ በሆንኩ በማለት እሷን ትጠባበቅ ነበርና እኔ በሆንኩ ብላ ራሷን ከፍ አላደረገችም። ራሷን ዝቅ በማድረግ እንዴት ይቻለኛል፣ የዚችስ ባሪያ የዚችስ ድንግል ገረድ በሆንኩ አገልጋዩዋ በሆንኩ በማለት ትመኝ ነበርና የነቢያቱንም ልመና የነቢያቱንም ትምህርት በመስማት ትጾመው ስለነበረ ጾመ ነቢያት ወይም ጾመ ማርያም ይባላል ነው። ሌላው ጾመ ፍልሰታ ነው። እንግዲህ ፍልሰታ ምን እንደሆነ አይተናለኝ። እሱም ሐዋርያት እንዴት እንደጾሙት በቅንዓት ዮሐንስ ያየውን የእመቤታችንን ቅዱስ ስጋዋን ጉዳይ ለመጠየቅ በኋላም ደግሞ ቶማስ ያየውንን የቅድስት ድንግል ማርያምን ዕርገቷን ትንሣኤዋንን ለማየት ድጋሚ ለእነሱም እንዲገለጽላቸው በቅንዓት መንፈስ፣ በፍቅር መንፈስ፣ በእምነት የጾሙት ጾም ነውና እኛም እንድንጾመው ቤተክርስቲያን አስቀምጣልን። የአዋጅ ወይም የሕግ ጾም በመባል ይቆጠራል። ሌላው ጾመ ገሃድ ይባላል። ጾመ ገሃድ ወይም ጋድ ይባላል። ጾመ ጋድ፣ ጋድ ማለት ለውጥ ማለት ነው። ይህ እንግዲህ ጾመ ድራረ ጥምቀት ወይም ጾመ ድራረ ልደት ነው። የልደቱ ድራር ወይም ዋዜማው ጥምቀት ዓርብ ቢሆን ሐሙስ ዓርብን ተክቶ ይጾማል። ዓርብ ደግሞ ተተክቶለታልና ጋድ ሆኖላታልና ሐሙስ ዓርብ ይበላል። የፍስክ ቀን ነው። ምክንያቱም አስተርእዮ ነው። አብ በደመና ሆኖ ወልድ ደግሞ ከኛ እንደ ሰዎች ፍጹም ሰው ሆኖ ከአንዲት ከኃጢአት በስተቀር በዮሐንስ እጅ በዮርዳኖስ ወንዝ ሊጠመቅ ሲገባ መንፈስ ቅዱስ ደግሞ በነጭ ርግብ አምሳል ሲወርድ እና በእሱ ላይ ሲያርፍ ታይተዋልና የአብ የወልድ የመንፈስ ቅዱስ መገለጥ ነውና revelation ወይም አስተርእዮ እንለዋለን እና ይሄ የመገለጥ ቃል ይሄ የሥላሴ ምስጢር የተገለጠበት ቀን፣ ይሄ ጥምቀትን ያገኘንበት ቀን ታላቅ ነውና ጾም አይገባውም። በደስታ በመዘመር ጾመዋለን። ስለዚህ ገሃድ ጋድ ይባላል። ገሃድ አስተርእዮ revelation ን ለማሳየት ጾመ ገሃድ ይባላል። ይሄ ጾም የጥምቀት ብቻ ነው፣ የልደትስ እንዴት ሊሆን ይችላል የሚሉ ጥያቄዎች እንደሚነሱ እናውቃለን። ይሄ ጾም አንዱ ጾም ላይ ሌላው ጾም overlap ወይም መደረብ ስለሌለበት በልደት ጾም ወይም የነቢያት ጾም በተባለው ጾም ላይ፣ የገና ጾም በሚባለው ጾም ላይ እንዴት አብሮ ሊውል ይችላል? ስለዚህ የልደት ጾም የለውም ለሚለው በሕመም ምክንያት፣ ባለመቻል፣ በተለያዩ ምክንያቶች ያልጾሙ ሰዎች የልደትን ጾም ቢያንስ ዋዜማውን ቢያንስ ልደትን ለመቀበል አንድ ቀን መጾም አለባችሁ ብላ ቅድስት ቤተክርስቲያን ሕግ ትሰራለች እና ያንን ነው። የማይጾሙ ሰዎች ከጾሙት የልደት ጾም አለ። ካልሆነ ግን የልደት ጾም ሙሉንን እስከ ልደት ድረስ ስለሆነ 28 ስለሚጾም በጾም ላይ ጾምን ላለመጨመር የለውም የሚል አስተምህሮ ትሰሙ ይሆናል። ግን ለማይጾሙ ሰዎች ግን አለውና ነው። ስለዚህ በጥምቀት ድራሩ ላይ የምንጾመው ስለሆነ ሮብ ከሆነ ማክሰኞ ተጾሞ ሮብ ይበላል። ዓርብ ጥምቀት ከዋለ ሐሙስ ተጾሞ ዓርብ እንደሚሆነው ይሄ የአዋጅ ጾም ወይም የሕግ ጾም በማለት ቅድስት ቤተክርስቲያን ታስተምረናለች። ሌላው ጾመ ሰብአ ነነዌ፣ የነነዌ ሰዎች ከመጣባቸው መከራ፣ ከመጣባቸው የእግዚአብሔር መቅሰፍት እንዲህ እንደ ደመና የወረደን የእግዚአብሔር እሳት ያንን ያመልጡ ዘንድ ቅዱስ ዮናስ ባስተማራቸው መሰረት ወደ እግዚአብሔር ተመልሰው ይቅር በለን በድለናል፣ ማረን፣ ማሪነ ይቅር በለን በማለት 3 ቀን ጾሞ የጾሙ ጾም ነው። ስድስተኛው ነው። ሰባተኛው ጾመ ድነት ይባላል። ሮብና ዓርብ በዓለ 50 ከትንሣኤ በኋላ ባሉት 50 ቀናት ውስጥ እስከ ጰራቅሊጦስ ድረስና እነዚህ ከላይ የጠቀስናቸው ከ1 እስከ 6 የጠቀስናቸው ጾሞች ባልዋሉበት ዘመን ሁሌም ሮብና ሮብን እንጾማለን። ምክንያቱም ሮብ ጌታን ይሰቅሉት፣ ይገርፉት፣ ያሰቃዩት ዘንድ አይሁድ የተማከሩበት ቀን ነው። ዓርብ ደግሞ የሰቀሉት፣ የገረፉት፣ ይህንን ሕማሙን የተቀበለበት ለእኛ ሲል የሞተበት እቺ ቤዛ ካሳ የተከፈለባት ቀን ናትና በጾም እናስባታለን። ከ1 እስከ 7 የጠቀስናቸው የዘረዘርናቸው ጾሞች የአዋጅ ጾም ወይም የሕግ ጾም ይባላሉ። ይሄኛው አንደኛው የጾም አይነት ነው። ሁለተኛው የግል ጾም ነው። የግል ጾም እግዚአብሔር ኃይሉን ብርታቱን የሰጣቸው ምዕመናን በግል በስውር የሚጾሙት የጾም አይነት ነው። በድብቅ በተለያየ መልኩ ሊከወን ይችላል። ነገር ግን እነኚህ ከ1 እስከ 7 የጠቀስናቸው የአዋጅ ወይም የሕግ ጾም ያልናቸው እነሱ ባልዋሉበት ቀን ወይም ጊዜ ሊከናወኑ ግድ ይላል። በእነዚህ ሰዓት overlap ወይም አንድ ላይ ሊሆኑ አይችሉም። የአዋጅ ጾምን አቁሞ የግል ጾም ሰው ሊጾም አይገባም፣ አይታዘዝም፣ ስርዓተ ቤተክርስቲያንም አይደለም። ሌላው እንግዲህ የግል ጾም ካልን የግልን ጾም ደግሞ በሁለት ልንከፍለው እንችላለን። በሁለት ይከፈላል። አንደኛው የንስሐ ጾም ሲሆን ሁለተኛው ደግሞ የፍቃድ ጾም በማለት ቅድስት ቤተክርስቲያን ታስተምረናለች። ይህን የግል ጾም የንስሐ ጾምና የፍቃድ ጾም በማለት ስታስተምረን የንስሐ ጾም ምንድን ነው ቢሉ ምዕመናን ከመምህረ ንስሐቸው ጋር ከንስሐ አባታቸው ጋር ተመካክረው ንስሐ ገብተው በአንቀጸ ንስሐ አማካኝነት በሱ መሰረትነት ቀኖና ሲሰጧቸው የሚጾሙት ጾም ነው። ይህን ያህል ጹም፣ ይህን ያህል ስገነጹት በማለት አባቶቻችን ንስሐ አባቶቻችን የሚያዙንን ትእዛዝ ስንፈጽም የምንጾመው ጾም ነው። ቀኖናውን የሚፈጽሙት ወይም ጾሙን የሚጨርሱት ማንም ሳያውቅባቸው ነው። በግላቸው ነው። ከአባታቸው ከንስሐ አባታቸው ውጭ ማንም ቤተሰብም ጓደኛም ሊያውቅ አይችልምና ይሄ ጾም በግል ጾም ስር ውስጥ ተሰድሯል ወይም ይመደባል ማለት ነው። ሌላው ጿሚው ከራሱና ከንስሐ አባቱ ውጪ ማንም ሰው ሊያውቅበት አይገባም፣ ማሳወቅም የለበትም።
ማሳወቅብኝም የለበትም። ቀኖናው እስከሚፈጸም በተቻለ መጠን ራሱን በመለየት ሱባኤ በመያዝ ወደ ተለያዩ ደበቅ ባሉ ወደ ተሰወሩ ቦታ አንደበቱን ከመናገር እግሩን ከመንቀሳቀስ ሰውሮ ሱባኤ በመያዝ ፈጣሪ የቀደመ ኃጢአቱን ይቅር እንዲለው በእንባ በልቅሶ ልክ ቅዱስ ዳዊት በዚህ በመዝሙረ ዳዊት ቁጥር 6 ላይ ከቁጥር 1 ጀምሮ እንደተናገረው አቤቱ በቁጣ አትቅሰፈኝ፣ በመቅሰፍትህ አትገስጸኝ፣ ድውይ ነኝና አቤቱ ማረኝ፣ አጥንቶቼ ታውከዋልና ፈውሰኝ፣ ነፍሴም እጅግ ታወከች፣ አንተ እስከ መቼ ድረስ ነው? አቤቱ ተመለስ፣ በምሕረት ተመለስ፣ በቸርነት ዓይን ተመልከተኝ፣ የቸርነት እጅህን ዘርጋልኝ፣ የምሕረት እጅህን ዘርጋልኝ፣ ና በለኝ፣ ይቀፈኝ፣ በእቅፍ ስር መቀመጥ እፈልጋለሁ። አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት፣ ስለ ቸርነትህም አድነኝ። በሞት የሚያስብህ ማን ነው አለ። በሲኦልስ የሚያመሰግንህ ማን ነው? ሰው ከሞተ በኋላ በቃ ፋይሉ ተዘጋ፣ ይግባኝ መጠየቅ የለም በዛ በኋላ። በዚህ በወንጌል ላይ እንዳየናቸው እንደ ነዌና እንደ አልዓዛር ታሪክ ነው የሚሆን። ተመልሼ ሄጄ ንስሐ ልግባ፣ ተመልሼ ሄጄ ልጹም፣ ተመልሼ ሄጄ እግዚአብሔርን ላምልከው የምንልበት የባከነ ጊዜ አይኖርም። የባከነ ሰዓት የለውም። ከሞት በኋላ ሞት ነው። ስለዚህ በሞት የሚያመሰግንህ ማን ነው? በሲኦልስ የሚያመሰግንህ ማን ነው? እባክህ ልመለስ፣ አሁን አመሰግንህ ዘንድ፣ አሁን ወደ አንተ እመለስ ዘንድ ፍቀድልኝ እያለ በግሉ የሚጾመው የጾም አይነት ነው። በስውር በድብቅ ነው። ይህም ሰው ጾሙን ለሌላ ሰው ካሳወቀ ግን ክፍያው ግብዝና ነው፣ ከንቱ ውዳሴ ይሆንበታል። እኔ ጾመኛ ነኝ በማለቱ ከእግዚአብሔር ዘንድ የሚያገኘውን በጾም የምንቀበለውን በረከት፣ ረድኤት፣ የስጋም የነፍስም በረከት እሱን እናጣለን። ያጣል ይሄ ሰው ጾመኛ ነኝ በማለት በመናገሩ፣ የግል ጾም ወይም የንስሐን ጾም በመናገሩ በረከትን ማጣት ይመጣል። ይህ ጾም በአዋጅ ወይም በሕግ ጾም ላይ ወቅት አይሰጥም። አባቶቻችን በንስሐ ጊዜ እንዲያውም ንስሐ ለመግባት ስንፈልግ እንኳ በጾም ሰዓት አይቀበሉ። ምክንያቱም በጾሙ ቀኖና ይሰጡናል። ይሄ ቀኖና በሰፊው እንመጣበታለን። ይህ የኃጢአታችን equivalent ሆኖ አይደለም፣ ግን ኃጢአታችን እያሰብን በደላችን እያሰብን እየተቆረቆረን እግዚአብሔር ይቅር በለን እያለን የምንጸልይበትን ጊዜ ለማመቻቸት በጾም በለቅሶ ወደሱ ለመመለስ ያመች ዘንድ ነው። ስለዚህ ይህንን ቀኖና አይሰጥም። በጾም ሰዓት በአዋጅ ጾም ወይም በሕግ ጾም ሰዓት ላይ ሊከናወን አይገባም። ይህንን ጌታችን መድኃኒታችንና አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ከቁጥር 16 እስከ 18 ያለው ገጸ ንባብ የሚያሳየን ይሄን ነው። እንዲህም ይላል፣ ስትጾሙ እንደ ግብዞች አትጠውልጉ አለ። ጥውልግልግ ማለት አይገባም። ደከመኝ፣ ሰለቸኝ፣ ምራቅ መትፋት እንዲህ ማለት አያስፈልግም። አትጠውልጉ። ሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። ውይ አንተ ጎበዝ ነህ፣ አንተ ታድለህ፣ አንተማ እየጾምክ እየተባላችሁ ባላችሁበት ሰዓት ያኔ በጾማችሁ ከእግዚአብሔር ዘንድ ለስጋችሁም ለነፍሳችሁም የምታገኙትን በረከት ረድኤት ታጣላችሁ ማለት ነው። ዋጋቸው ተቀብለዋል ያለው ከዛ አንጻር። አንተ ግን ስትጾም አለ፣ አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጦመኛ ሰዎች እንዳትታይ ራስህን ተቀባ፣ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህ በግልጥ ይከፍልሃልና ይላል። እግዚአብሔር የተመሰገነ ይሁን። ይሄንን በየትኛው ጾም ነው ልናደርገው የሚገባ የሚል ጥያቄ ሊነሳ ይችላል። በአዋጅ ጾም ነው ወይስ በግል ጾም ነው? በንስሐ ጾም ነው ወይስ በፈቃድ ጾም ነው የሚል ጥያቄ ያስነሳል። እንግዲህ በአዋጅ ጾም ሰዓት ውዳሴ ከንቱ የሚባል የለም። አዋጅ ማለት እንግዲህ ቅድም እንዳብራራነው በአዋጅ ወይም በሕግ አንድ ክርስቲያን የተባለ እድሜው ከ7 ዓመት ከፍ ያለ የክርስቲያን ልጆች ይጾሙ ዘንድ ግዴታ አለባቸው። ስለዚህ በእነሱ ፊት ጾሜያለሁ ማለት እንዲያውም እነሱ እንዲሸማቀቁና እንዲጾሙ ያደርጋል እንጂ ለክርስቲያኑ ወይም ለምዕመን ውዳሴ ከንቱ ሊሆን አይችልም ይሉናል ሊቃውንተ ቤተ ክርስቲያን። ስለዚህ በአዋጅ ጾም ላይ ውዳሴ ከንቱ የለምና ይህስ የሚሆነው በንስሐ ጾም ወይም ደግሞ በግል ጾም ወይም የፈቃድ ጾም በምንለው ውስጥ ሊሆን ይገባል ነው። እዚሁ ላይ እዚህ ማቴዎስ ወንጌል ምዕራፍ 6 ቁጥር 18 ላይ እንዳየነው ራስህን ተቀባ ፊትህንም ታጠብ ይላል። ራስህን ተቀባ ሲል ፍቅርን ያዝ፣ ፍቅርን ገንዘብ አድርግ። ዘይት የተባለ የራስህን እንድትቀባው የታዘዘው ዘይት ፍቅር ነው። ፍቅርን ያዝ። የበደሉህንን ይቅር ማለት ይጠበቅብሃል። ያስከፉንን፣ የበደሉንን፣ ያስቀየሙንን እነዚህን ሰዎች በላይ ሆነን እኛ ይቅርታ ልናደርጋቸው ዘንድ ታዘናል። ይሄ ክርስቲያን የመሆን ግዴታው አንዱ እሱ ነው። በማቴዎስ ወንጌል ምዕራፍ 18 ላይ የምናየው ታሪክ ይሄን ነው። ጌታ ሆይ አለ ቅዱስ ጴጥሮስ፣ የበደሉኝን ነው ወይስ የበደልናቸውን ነው ይቅር ምንል አለ። የበደላችኋቸውማ ግዴታችሁ ነው አለ። ነገር ግን እናንተን የበደሏችሁን ሰዎች ይቅር በሏቸው አለ። ስንት ጊዜ? አንድ ጊዜ ወይስ ሰባት ጊዜ አለ። ሰባት ብቻ አይደለም፣ ሰባት ጊዜ ሰባት ያህል ነው። ሰባት የፍጹም infinitive ነው፣ መጨረሻ የለውም። የፍጹምነት ምልክት ነው እና 7 ጊዜ 490 ጊዜ ይቅር በሉ ማለት ብቻ አይደለም፣ እዛም በላይ ነው። ተቆጥሮ የማያልቅ ይቅርታ አድርጉላቸው። የበደሏችሁን፣ ያስቀየሟችሁን፣ የገፏችሁን እነሱንን ጠላቶቻችሁን ሁሉ ይቅር ትሉ ዘንድ ነው ክርስትና የሚያስተምረው። ስለዚህ የበደሉንን ሁሉ ዝቅ ብለን ትህትናን ገንዘብ አድርገን ዝቅ በማለት ይቅር በሉኝ ብለን በጾም ሰዓት ወደዛ ልንሄድ ይገባል። ምን ማድረግ አለብን? እንዴትስ እንቀበለው የሚለው የጾም ትምህርታችን የሚያሳየው እሱ ነው። አሁን በድጋሜ ምጋብዛችሁ እሱ ነው። ጾምን እንዴት እንቀበል ሲባል አንድ በንስሐ መዘጋጀት ስላለብን የበደሉንን ይቅር ብለን፣ ያስቀየምናቸውንን የበደልናቸውንን ይቅር በሉን ብለን፣ እንዲሁም ደግሞ ካሳ ከሰን ጠላቶቻችንን የበደልናቸውንን ካሳ ክሰን ልንቀርብ ይገባል። ራስህን ታጠብ ሲል ከዚህ አንጻር ነው። ፊትህን ታጠብ አለ። ፊትህን ንጽህናን ገንዘብ አድርግ፣ ንጹሕ ሁን። በስጋ ብቻ አይደለም፣ የታጠበ ልብስ ገላችንን በመታጠብ ብቻ አይደለም። ፊትህን ታጠብ ላዩ ነው፣ እሱ ሰሙ ነው። ወርቁ ግን መለኮታዊ ሚስጥሩ ግን ንጽህናን ገንዘብ አድርግ፣ ንስሐ ገብተህ ጹም ሲል ነው። በንጹህ ውሃ ረጭባችኋለሁ ያለውን የነቢዩ ሕዝቅኤልን አባባል ያስተምረናል፣ ያስታውሰናል። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ውሃንም እረጭባችኋለሁ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ አለ። በንስሐ የማይጠራ በደል ኃጢአት የለም። ስለዚህ ከመጾምህ በፊት ስትጾም መዘጋጀት ያለብህ ቅድሚያ ንስሐ ገብተህ ፊትህን ታጠበህ ካለ በንስሐ ውሃ ታጠበለ ማለት ነው። የፈቃድ ጾም የሚለውን ሁለተኛ ክፍል እንይ። የፈቃድ ጾም አንድ ምዕመን ወይም ክርስቲያን በፈቃዱ በግሉ ሆኖ ወስኖ ሊጾመው ይችላል። የሚጸልየውም ሆነ የሚመገበውም ብቻውን በመሆን በግሉ በመጾሙ ነው። የግል ጾም ውስጥ category ውስጥ የገባው። የፈቃድ ጾም የምንለው ከንስሐ ጾም የሚለየው ንስሐ ገብተን ንስሐ አባታችን በቀኖና ቤተክርስቲያን መሰረት፣ ሕጉ መሰረት፣ በስርዓቱ መሰረት የሚሰጡንን ጾም የምንጾመው ሲሆን ይሄኛው ግን ተጨማሪ ስራ ከ8 ሰዓት የስራ ሰዓታችን ውጪ ተጨማሪ ስራ ሰርተን overtime ተጨማሪ ክፍያ እንደምናገኘው እንደምንሰበስበው ከዚህ በአዋጅ ከተሰደሩልን ከተሰጡን ጾሞች ውጭ እንዲሁም ደግሞ በንስሐ ከሚሰጡን ጾሞች ውጭ ተጨማሪ በመጾም በረከት ረድኤት አገኛለሁ፣ የስጋ ፈቃዴን አስገዛለሁ፣ ስጋዬን ለነፍሴ አስገዛለሁ በማለት overtime over በረከት ረድኤት ለማግኘት አንድ ክርስቲያን ሲፈልግ የሚጾመው ነው የፈቃድ ጾም። ግን በምንድን ነው? ልክ እንደ ንስሐ ጾም በግል ጾም ውስጥ ነው። እንግዲህ ጿሚው ከእግዚአብሔር በቀር ማንንም ሳያሳውቅ ይጾመዋል። Maximumly መናገር የሚገባው ለንስሐ አባቱ ነው። በዛ ሰዓት እግዚአብሔር ከፈተና ከጾር ሁሉ ጾሙንን እንድናቋርጥ ከሚገፋፉን ከሚያስቸግሩን ነገሮች ሁሉ እግዚአብሔር እንዲረዳን አባቶቻችን ደግሞ በጎን በእኛ ጾም ሰዓት በጸሎት እንዲያስቡን ለነሱ ልንነግራቸው ይገባል። ከዛ ውጭ ግን አሁንም አንናገርም ለማንም። በፈቃድ ጾም የሚጾም ሰው የፍስክ ምግብ ከሚበላ ወዳጁ ወይም ጓደኛው ወይም ቤተሰቦቹ ዘንድ እንዲበላ ወይም እንዲበላ ቢያስገድዱት ቢጋብዙት በዚህ ሰዓት አንድና አንድ ነው ማድረግ ያለበት። በተቻለ መጠን ምክንያት ደርድሮ ላለመብላት መሞከር ያገባዋል። ላለመብላት እጾማለሁ ላለማለት ነው። ካልሆነ ግን መብላት ይጠበቅባችኋል። ይሄ የግል ጾም ውስጥ የሚሰደሩ የፈቃድ ጾም ከንስሐ ጾም የሚለየው እሱ ነው። በግድ ቢያስቸግሯችሁ ከምክንያታችሁ በላይ ከሆነ መብላት ነው እንጂ ጾም አለው አይባልም። ምክንያቱም ባልን ሰዓት በረከታችንን ረድኤታችንን እናጣለንና ዋጋቸውን አግኝተዋል እውነት እላችኋለሁ ያለው ከዚህ አንጻር የፍቃድ ጾም እንግዲህ የግል ጾም ውስጥ አንዱ ቢሆንም የአንድ ሰው ብቻ ወይም የ personal ወይም individual ብቻ ነው ማለት አይደለም። እግዚአብሔርን በትጋት የሚያገለግሉ ምዕመናን፣ የሚያገለግሉ ካህናት፣ አገልጋይ መምህራን፣ በገዳም ውስጥ የሚኖሩ መነኮሳት፣ አባቶች፣ እናቶች በአንድነት የሚይዙት የሚጾሙት የፈቃድ ጾም ይባላል። በአንድነት ሊጾሙት ይችላል። ይህንን ጾም የግድ አንድ individual አንድ ሰው ብቻ ሊሆን አይገባም። የንስሐ ከሆነ individual ነው። የፈቃድ ከሆነ ግን individual ም በ group ም ሊሆን ይችላል። እንግዲህ በአንድነት የሚይዙት የጾም ፈቃድ ከሆነ ስለምን ተብሎ ሊጾም ይችላል ብለን ልናነሳ እንችላለን። ስለ ሀገር ሰላም፣ ስለ ሀገር እንደኛ ያለች በጦርነት ባለመግባባት እርስ በርስ በመጨቃጨቅ ጊዜዋን የምታባክን ሀገር ስትኖር በብዛት ሊከናወን ሊፈጸም ይገባል። ይሄ የፈቃድ ጾም ስለ ሀገር ሰላም በማለት ስለ ሀገር አንድነት መጸለይ፣ መጾም፣ በእግዚአብሔር ፊት መንበርከክ ሲፈልጉ ምዕመናን ሊያውጁ ይችላሉ። ስለ ቤተ ክርስቲያን አንድነት፣ ስለ አገልጋዮቹ አንድነት፣ ስለ አገልጋዮቹ ፍቅር፣ ስለ ምዕመናን ፍቅር፣ ስለ ምዕመናንና ስለ አገልጋዮች በውስጣቸው ስላለው አለመግባባት ያንን ከግምት ውስጥ አስገብቶ ሊጾም ይችላል። ስለ ቤተ ክርስቲያን አንድነት፣ ስለ ማህበሮቻችን እድገት በውስጥ ማከናወን ስላለባቸው እንዲሁም በመሰባሰባችን ብቻ ስጋዊ ነገሮች እንዳያመዝኑ መንፈሳዊ በረከቶችን የምናገኝባቸውን አገልግሎት እግዚአብሔር የሚፈቅደውን እግዚአብሔር የሚወደውንን ስራ በማህበራችን በጽዋ ማህበራችን የስብከተ ወንጌል ማህበር ሊሆን ይችላል፣ የጽዋ ማህበር ሊሆን ይችላል። በእነዚህ ውስጥ እግዚአብሔር የሚወደውንን አገልግሎት ለመተግበር እንችል ዘንድ እግዚአብሔር ይጨመርበት ዘንድ ስለ ማህበራችን ልንሰራቸው ስላሰብነው ልናከናውናቸው ስላቀድነው ስራ ሁሉ ደግሞ ሊሆን ይችላል። ልንሰራቸው የፈቀድነው ለምሳሌ ህንፃ ቤተክርስቲያን መስራት ከፈለግን ሀብቱ ንብረቱ ስላለ ማቴሪያሉ፣ ሲሚንቶ፣ ብረቱ፣ ሀብት ንብረቱ፣ ገንዘቡ፣ ምዕመናን ጠንካራ መሆናቸው፣ የሚያግዙን ኃይል፣ የሚያግዙን ማህበራት፣ የሚያግዙን ብዙ ድርጅቶች ስላሉ ብቻ አይደለም ቅድስት ቤተክርስቲያን ህንፃዋ የሚሰራው። ልበ አምላክ ዳዊት ያስተማረን እሱ ነው። ሁሉ በእጁ ሁሉ በደጁ ነው። እሱ አቅሙ አለው፣ ንጉሥ ነው። ቢያዝዘውን ነገር ማግኘት ይችላል። እንዲህ የሚል ሐሳብ አመጣ። እኔ በተንጣለለ ሰገነት ውስጥ እየኖርኩ የእግዚአብሔር የቃል ኪዳኑ ታቦት በድንኳን ይኖራል፣ ስለምን ይሆናል? ስለዚህ የእግዚአብሔር ቤተ መቅደስ ማነጽ እፈልጋለሁ፣ የቃል ኪዳኑ ታቦት የሚቀመጥበትን የምሕረት አደባባይ መስራት እፈልጋለሁ ብሎ ተነሳ። ተነስቶ ብቻ አልቀረም ግን ሱባኤ ያዘ። ከነቢዩ ጋር ቁጭ አለ። ሱባኤ ገባ። ፍቀድ እባክህ እግዚአብሔር ቤትህን እሰራ ዘንድ አንጽ ዘንድ ፍቀድልኝ አለ። እግዚአብሔር ግን በአንተ አይደለም በልጅህ ነው የሚታነጽ የሚል ሐሳብ ሰጠው። ባይሆን ግን በእሱ ስለ ኢየሱስ ክርስቶስ መወለድ፣ ስለ መሰቃየቱ፣ ስለ መገረፉ፣ በቀሚሱ ላይ ዕጣ መጣጣሉን፣ በሦስተኛው ቀን መነሳቱን፣ በ40ኛው ቀን ማረጉን፣ ዳግም ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ወአልቦ ማኅለቅት ለመንግሥቱ፣ ለስልጣኑ ለመንግስቱ ህልፈት ሽረት የሌለበት ድጋሚ ለፍርድ እንደሚመጣ ይህንና ይህን የመሳሰሉትን ትንቢቶች ሚስጥራትን ተገለጸለት። ስለዚህ እኛ ሀብተ ንብረት ስላለን ብቻ መስራት ስለምንችል ብቻ ቅድስት ቤተክርስቲያን ህንፃዋንን ለመስራት መዘጋጀት ሳይሆን የግል ጾም፣ የፈቃድ ጾም ይዘን ማህበራችን፣ የሰበካው ሕዝብ ሁሉ በዛ ቤተ ክርስቲያን ዙሪያ ያሉ ሰዎች አንድ ላይ ሆነው ሊጾሙት ይችላሉ። መካከላቸው ስለተፈጠረ ችግሮችና አለመግባባት ካህናት ከካህናት፣ መምህራን ከመምህራን፣ ዲያቆናት ከዲያቆናት፣ ምዕመናን ከምዕመናን፣ ምዕመናን ከካህናት ጋር ያላቸው ግንኙነት ስለተፈጠረው ችግር፣ ስላለመግባባት እግዚአብሔር በመሃላቸው ገብቶ አንድነቱን፣ ፍቅሩን፣ ሰላሙን፣ ትህትናውን በመሃላቸው ይሰጠን ዘንድ ልንጸልይ ልንጾም ይገባል። እንጀምራለን። በዚህም መነሻ የግል ወይም የፈቃድ ጾምን መነሻ ሊሆን ይችላል። መንፈሳዊ በረከትን ለመጎናጸፍ ቅድም overtime እንዳለው በረከትን ለማግኘት ልንጾመው እንችላለን። ስጋቸውን ለነፍሳቸው ለማስገዛት ራስን ለመግዛት እንችል ዘንድ ይህን ጾም ልንጾመው እንችላለን። ልበ አምላክ ቅዱስ ዳዊት በመዝሙሩ 35 ላይ ነፍሴንም በጾም አደከምኳት ይላል። ወረድ ብሎ ምዕራፍ 69 ቁጥር 10 ላይም ነፍሴንም በጾም አስመረርኳት እያለ ስጋችንን ማድከም ነፍሳችንን በጾም ማስመረር ስንችል ራሳችንን መግዛት እንችላለንና እንደ እግዚአብሔር ፍቃድ መንቀሳቀስ እንደ እግዚአብሔር ፍቃድ መመላለስ ምንችለው በዚህ ነውና ስጋችንን ለነፍሳችን ለማስገዛት የግል ጾምን የፈቃድ ጾምን ከአዋጅ ጾም ውጪ ልንጾመው እንችላለን። ይሄ ነው። ሌላው ሚስጥር እንዲገለጥልን በመፈለግ ልንጾመው እንችላለን። ሚስጥራትን እንግዲህ ዕዝራ ሱቱኤል የጠፉ የመጽሐፍ ቅዱስ ክፍሎችን ለማግኘት ያለው አማራጭ መጾም ነበረ። ጾምን አወጀ። ይሄ የግል ጾም ወይም የፈቃድ ጾም ከሚባሉት ውስጥ አንዱ ነው። እንዲሁም ነቢየ እግዚአብሔር ዳንኤል በሰው ሀገር በናቡከደነጾር መንግስት ስር ሆኖ በዛ አገር ውስጥ እግዚአብሔር እንዲያግዘው ጾምን ነበር ያወጀው። በዚህ በትንቢተ ዳንኤል ምዕራፍ 10 ቁጥር 3 ላይ ማለፊያ እንጀራም አልበላውም፣ ስጋ ጠጅም ባፌ አልገባም ይላል። በዚህ ሰዓት ራእይ አየው አለ። ታላቅ ራእይ እንዳየ በሰፊው ማየት ይችላል። ከነዚህ ውስጥ ደግሞ አጋዥ ረዳት የሆነው ዘንድ በሰው ሀገር ብቸኝነት ሲሰማው ያጽናናው ዘንድ የሊቀ መላእክት የቅዱስ ሚካኤል ተራዳኢነትን በጾሙ ምክንያት እግዚአብሔርን ስለጠየቀ አጋዥ የሆነው ዘንድ ላከው። ትከሻዬንም ነካ ነካ አድርጎ አጽናናኝ፣ ከአለቃችሁ ከቅዱስ ሚካኤል በቀር የሚያጽናናኝ የለም እያለ የሚናገረው ከዚህ አንጻር ነው እና መንፈሳዊ ሚስጥርን፣ ጥበብን፣ እውቀትን፣ ማስተዋልን ለማግኘት ከአዋጅ ጾም አልበቃንም፣ የንስሐ ጾምም አይበቃንም። ስለዚህ specific በሆነ ሀሳብ በ specific በሆነ ምክንያት ቅድም የደረደርናቸውን ምክንያቶች በመያዝ ስለዚህ አሁን ልጾም ያስፈልገኛል በማለት የምንጾመው ጾም ነው። እንግዲህ የፈቃድ ጾም፣ የአዋጅ ጾም፣ የግል ጾም፣ የንስሐ ጾም በማለት የምናነሳቸው ይህንና ይህን ይመስላሉ። ለማጠቃለል ያህል ጾም እንግዲህ በአጠቃላይ በሁለት ይከፈላል። የአዋጅ ወይም የሕግ ጾም እና የግል ጾም በማለት ይታወቃል። የግል ጾም ደግሞ በሁለት ይከፈላል። የንስሐ ጾምና የፈቃድ ጾም በማለት እናነሳዋለን። እግዚአብሔር ቢፈቅድና ቢወድ ደግሞ በሚቀጥለው ትምህርታችን የምንቀጥለው የፈቃድ ጾም ብለን የምናነሳቸው ምሳሌዎች ዛሬ የጀመርነውን የጾመ ጽጌ የጽጌን ጾም ከምን አንጻር ነው፣ እንዴት ነው የሚለውንን እና ሌሎች ምሳሌዎችን በማንሳት እንመለሳለን። እግዚአብሔር ያስተማረን የመከረን አምላካችን አምላከ ቅዱሳን ስሙ የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር። መንግሥተ ሰማያት ቀርባለችና ንስሐ እንግባ።